አደይ የኔ ማማ፣ እማዬ ወይ አደይ። አደይ የኔ ማማ፣ እማዬ ወይ አደይ፣ መቀሌም ተፈጠርሽ ጻግብሽም ተገኘሽ፣ የአምላክ ድንቅ ሥራ የሆንሽውን ፍጡር ወሰን ሰጡሽና አጥር አበጅተው በቋንቋ ለክተው በስምሽ ከበሩ። አንቺ በሳር ጎጆ፣ አንቺ ባሳር ጎጆ፣ እነሱ ቤት ሰሩ። ከጭስ ጉልቻሽ ስር ምንም ለውጥ አልመጣ፣ ጭራሽ አንዱ ልጅሽ ቀርቷል እንደወጣ። ባልሽም አልገባ እደጅ አመሻሸ፣ እያደረ ሲውል ተስፋሽም ዋሸሸ። ልጆችሽ ተራቡ ሆዳቸው ራቀ፣ ጡትሽም ደረቀ። እንኳን ፊት ማበሻ የሚጠጣም ጠፍቶ፣ ልጆችሽ ዓይን ላይ ችግር አሩን አርቶ መከራ በርትቶ፣ ያችም ያሳር ጎጆ ብርቅ ሆና መነነች። እማዬ አደዬ ጎዳና ወደቀች። ትግርኛም አወራሽ አማርኛም አወቅሽ፣ አገውኛም ሆነ ሌላም ሌላም ቋንቋ፣ ጦርነት ሲመጣ ጥይት ሲንቀለቀል የመከራው ማዕበል ዘንቦ የሚያባራብሽ ዶፍ የሚጸናብሽ የትም የትም ሆነሽ እናት ግን አንድ ነሽ።
አሁን የማቀርብላችሁ ግጥም፣ እኔ ኮሜዲያን እሸቱ እባላለሁ። የመጣሁት ከአዲስ አበባ ነው። አሁን የማቀርብላችሁ ግጥም ከተማ ቁጭ ብለው በፌስቡክ እና በዩቲዩብ ጦርነት እያራገቡ እኛን ለሚያስፈጁ ሰዎች መልእክት ነው። እሺ፣ ያው የጦርነቱን ጉዳት እንደናንተ የቀመሰ ሰው የለም አይደለ? የሞቀ ቤታቸው ቁጭ ብለው ያማረ የጣፈጠ እየበሉ እየጠጡ ጦርነት የሚያራግቡ ሰዎች አሉ። ለእነሱ መልእክት ነው። የሐሳብ አርበኛ ይላል ርዕሱ። የሐሳብ አርበኛ። አይ አንተ ጀግና ሰው፣ የሐሳቡ አርበኛ፣ በሞቀ ቪላ ቤት በጎጆና በፎቅ ደልቶህ የምተኛ፣ ጦርነቱን ሁሌ በቲቪ የምታውቀው፣ ፌስቡክ ላይ ጀምረህ እዛው የምታልቀው፣ ጥይትህ ፎቶ post፣ መትረየስህ ስድብ፣ ታንክህ የ share ብዛት፣ ምሽግህ የውሸት ስም፣ ቁርጡን እየበላህ ስለ ጦር ቆረጣ ሐሳብ የምትሰጠው፣ አልኮል እየጠጣህ የውጊያውን እቅድ ሳሎንህ ያወጣህ፣ extra bonded ፍራሽ ላይ ተኝተህ፣ በምቾት ያበደ ፍራሽ ላይ ተኝተህ፣ ዓይንህ እንዳያመው brightness ኡንም በስሱ ቀንሰህ፣ ጦርነት እንደ ፊልም አምሮ የሚቀርብልህ የፌስቡክ ሱሰኛ፣ የሞቀ ከተሜ፣ የዩቲዩብ ጀግና፣ የሐሳብ ተዋጊ፣ ባፍ ሁሉን አድራጊ፣ የመንደሩ ንጉሥ አንተ ምላስ ሰይፉ፣ አሳዘነኝ በእውነት ምንም ለማያውቁት ያንተ ጦስ መትረፉ። ያንተ በለው በለው እዚህ ላይ ነው አለው። ያንተ ግፋ ግፋ እኒህን የገፋ፣ ያንተ ትችት ብዛት ለሚጣዬ ከንፈር መች ባዝሊን ገዛላት፣ ለአራሷ ገንፎ እህል፣ ለእርጉዟ መኝታ፣ ለአቡሽ አምባሻ፣ ለጋሼ ካፖርታ የታል የሆናቸው በሉ ስትላቸው፣ ጦርነት ያላየ ጣዕሙን ያልቀመሰ ወይን እየጨለጠ ኬክ እየቆረሰ ጣቶቹን አሹሎ የጻፈው ፉከራ የጭንቁ ቀን ሲደርስ መች ቁም ነገር ሰራ። ይኸው የአገር ጨቅላ በራብ እያነባ የዝንብ ወዳጅ ሆኖ ብርድ ሆዱ እየገባ፣ ያንተስ ልጅህ የታል?
በ body ላይ ሸሚዝ፣ በሸሚዝ ላይ ሹራብ ዩኒፎርሙን ለብሶ ትምህርት ቤት ሄዷል። በለው በለው ብለ ባያያዝከው እሳት ጨቅላ ውሃ ሲያጣ አይኑ ሞጨሞጨ፣ የሚበላ ጥሎ ከቀየው ተሰዶ አካሉ ቀጨጨ። ያንተስ ልጅህ የታል? እንዲሁ ባዘቦቱ እንኳን ለልደቱ እንዲሁ ባዘቦቱ በ G+3 የብረት ምሳቃ ጣፋጭ ኬክ ታስሮለት ሳይበላው ይመጣል። ማንበብና መጻፍ ስለቻልክ ብቻ ቆስቁሰ ቆስቁሰ እሳት አያይዘ እነሱ እንዲህ አሉ፣ አንተ እንደምን አለ? ዛሬም እንደ ትላንት በለው በል ግድ የለም። እንዲህ ተደምስሰን እንደዚህ ተንቀን እንዲህ ሞተንማ ተኝተን አናድርም ብለህ ፖስትና ጥቅልል ብለህ ተኛ። አንት የሰው መጋ።